ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከኦሮሚያ ኢንተርናሽናል ብሮድካስቲንግ የሚተላለፍላችሁ የልዩ ዝግጅታችን ፕሮግራም ነው። በዛሬው ልዩ ዝግጅታችን ፕሮግራም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳይም የሀረማያ ዩኒቨርሲቲ መምህርና እንዲሁም የኦዳ ፓርቲ ሊቀመንበር የሆኑትን አቶ ሱልጣን ቃስም ናቸው። እንግዲህ አቶ ሱልጣን ቃስም ጥሪያችንን አክብረህ ጊዜህን ሰውተህ ከኛ ጋር ሰፊ ውይይት ለማድረግ ፍቃደኛ ስለሆንክ በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ አቶ ሬስ፣ OIB ንም አመሰግናለሁ ስለሰጣችሁኝ እድል።
እንግዲህ ክቡራንና ክቡራን ተመልካቾቻችን ውይይቱን በመምራት ከእናንተ ጋር ቆይታ ማደርገው እኔም ረይስ ማምር ነኝ። እስከ ዝግጅታችን ፍጻሜ እንድትከታተሉን በአክብሮት እንጠይቃለን። እንግዲህ አቶ ሱልጣን፣ ባለፈው እንደተለመደው እንግዲህ ሀገር አቀፍ የፖለቲካ ፓርቲዎች ውይይት ተካሂዶ ነበረ። በዛ ላይ አንተ የህገ መንግስትና ህገ መንግስታዊ በኢትዮጵያ በሚል የጥናት ጽሁፍ ማቅረቡ ይታወቃል። እንግዲህ የውይይቱ መድረኩ ዓላማ ምን ነበረ? መድረኩን ያዘጋጀው ማን ነው በሚለው እንጀምር እስቲ።
እንግዲህ የጥናቱ ርዕስ እንደገለጽከው ህገ መንግስትና ህገ መንግስታዊነት የሚል ነው። ይህን መድረክም ያዘጋጀው የፓርቲዎች የጋራ ምክር ቤት ነው፣ በእነ አቶ ሙሳ አደም የሚመራው፣ የጠቅላይ ሚኒስትሩ ቢሮም ትብብር ይኖርበታል። ትልቁ የመድረኩ ዓላማ ለአገራዊ መግባባት መሰረት በሚሆኑ ጉዳዮች ላይ የፖለቲካ ፓርቲዎች መነጋገር እንዲችሉና ለሀገራዊ መግባባት ዋና discussion ለወደፊት ከ2 ወር በኋላ ሊደረግ የታሰባልና ለዛ የሀገራዊ መግባባት መሰረታዊ የሆኑ ጉዳዮችን፣ አጀንዳዎችን በአግባቡ set ለማድረግ የተደረገ ውይይት ነው። ውይይቱ ትልቁ ዓላማ ለሀገራዊ መግባባት መሰረት መሆን የሚችሉ ነጥቦችን ለመለየት በሚያስችል መልኩ በፓርቲዎች መካከል ውይይት እንዲካሄድና ንግግር እንዲደረግ እንዲኖር ለማድረግ ነው።
መልካም አቶ ሱልጣን፣ የጥናት ጽሁፎቹን ያቀረቡባችሁ ጉዳዮች ምን ምን ነበሩ? እና ርዕሶቹን ደግሞ እነማ አቅራቢዎች ናቸው ወይስ የመረጡላችሁ እናንተ ናችሁ ለራሳችሁ የመረጣችሁት የሚለውን እስቲ ለተመልካቾቻችን ግለጽልን።
እንግዲህ የጥናት ጽሁፎቹ በዛ መድረክ ላይ ወደ አራት የጥናት ጽሁፎች ናቸው የቀረቡት። የመጀመሪያው እኔ ያቀረብኩት ህገ መንግስትና ህገ መንግስታዊነት የሚለው ሲሆን፣ ሁለተኛው በአቶ አገዘው ህዳሩ በሚባሉ የኢትዮጵያ ፖለቲካ አደረጃጀት ችግሮችና መፍትሄዎቹ በሚል ርዕስ ላይ እኚህ ሰው አቀርበዋል። በሶስተኛ ደረጃ ደግሞ የኢትዮጵያ ወቅታዊ ፖለቲካ ተቃርኖዎች በሚል ርዕስ ላይ ዶክተር አረጋዊ በርሄ ያቀረቡት ሲኖር፣ በመጨረሻ ደግሞ ጥሩ ምርጫ ማለት ምን ማለት ነው በሚል ርዕስ ላይ አቶ ቸርነት የሚባሉ ከነጸብራቅ አማራ ፓርቲ ያቀርባሉ። ሰው እነኚህ አራት ነጥቦች ናቸው የቀረቡት። እነኚህ ርዕሶች ከዚህ በፊት በጠቅላይ ሚኒስትሩ ቢሮ በተደረጉ የውይይት መድረኮች የተመረጡ፣ በጋራ የተመረጡ ርዕሶች ናቸው። የርዕሶቹንም አቅራቢዎች እዛው መድረክ ላይ ነው የተሰየሙት። በአጋጣሚ ሆኖ ያው ይሄኛውን የህገ መንግስትና ህገ መንግስታዊነት የሚለውን ርዕስ እኔ ባቀርብ፣ በህገ መንግስት ላይ ያው ባለሙያም ስለሆንኩኝ እኔ ባቀርብ መልካም ነው፣ ጥሩ contribute ላደርግ እችላለሁ በሚል ሀሳብ ርዕሱን ራሴን ጠቁሜያለሁ። በዛ መልኩ ምክር ቤቱን ተቀብሎ ርዕሱ ላይ እኔ እንዳዘጋጅ እድሉን ሰጥቶኛል። በዛ መልኩ ነው ያቀረብኩት።
መልካም። እንግዲህ እስቲ አቶ ሱልጣን የጥናቱን ይዘት በአጭሩ እስቲ ለተመልካቾቻችን ግለጽልን።
ጥሩ፣ ያው ይህ ህገ መንግስትና ህገ መንግስታዊነት ጉዳይ really በጣም ሰፊ ነጥብ ነው። የኔ ያቀረብኩት research ወደ አምስት ክፍሎች አሉት። የመጀመሪያው ህገ መንግስትና ህገ መንግስታዊነት በጽንሰ ሀሳብ ደረጃ ምን ይመስላሉ የሚለውን በአጠቃላይ በአፍሪካም በዓለም አቀፍ በኢትዮጵያ ደረጃም ህገ መንግስትና ህገ መንግስታዊነት ምን ይመስላል፣ ትርጓሜው ምንድን ነው የሚል የመጀመሪያው ክፍል ላይ የተነሳ ነው። ሁለተኛው ክፍል የህገ መንግስት ታሪካዊ እድገት በኢትዮጵያ፣ ህገ መንግስት የኢትዮጵያ ሀገረ መንግስት እንደ አዲስ ከመመስረቱ በፊትና ከዛ በፊትም በነበረው ታሪካዊ እድገት ምን መልክ ነበረው የሚለውን ያየንበትና ደረጃ በደረጃ ህገ መንግስትና ህገ መንግስታዊነት እያደገ የመጣበትን ታሪካዊ ዳራውን ያየንበት ነው። ሶስተኛው የህገ መንግስታዊነት ፈተናዎች በኢትዮጵያ የሚለው ርዕስና ሰፊ ነጥቦችን ያነሳንበት area ነው። የህገ መንግስታዊነት ፈተናዎች ምን ምንድን ናቸው፣ ትልቁ ተግዳሮቶች ምን ምንድን ናቸው ብለን ነጥቦችን አንስተናል። በአራተኛው point ላይ ደግሞ የህገ መንግስታዊነት መጻኢ ዕድሎችና የሀገራዊ መግባባት የሚያስፈልጋቸው ጉዳዮች በሚል በመፍትሄ ሀሳብ ደረጃ ህገ መንግስታዊነት ኢትዮጵያ ውስጥ ጠንካራ መሰረት የለውም። ያንን ደግሞ በመፍትሄ ደረጃ ምን ልናደርግ እንችላለን፣ የፖለቲካ ፓርቲዎች ምን ማድረግ ይችላሉ፣ በአጠቃላይ ደግሞ በሀገር ደረጃስ ምን ማድረግ እንችላለን የሚል የመፍትሄ ሀሳቦች የተነሱበት ክፍል ነው ክፍል 4። የመጨረሻው ክፍል ደግሞ በማጠቃለያነት ሰብሰብ አድርገን ያነሳናቸው ነጥቦች አሉ። ሰው እነኚህ አምስት ነጥቦች ናቸው። አምስት ክፍሎች የያዘ ርዕስ ነው የቀረበው።
መልካም አቶ ስልጣን አመሰግናለሁ። እንግዲህ ከዚህ ጋር በተያያዘ ካሉ ማነቆዎች ውስጥ የአስተዳደርና የዲሞክራሲ እንቅፋት ምን ምን ናቸው ብላችሁ ነው ያነሳችሁት? እስቲ ለተመልካቾቻችን ከዚህ ጋር በተያያዘም ግለጽልን።
እንግዲህ የህገ መንግስታዊነት፣ የዲሞክራሲ፣ የአስተዳደር መሰረታዊ ችግሮች ተብሎ በጥናቱ የተዳሰሱት እና identify የተደረጉት በህገ መንግስትና ህገ መንግስታዊነት ፈተና ስር የሚታዩ ናቸው። የመጀመሪያው የፖለቲካ ባህላችን በእርግጥ በጣም የተበላሸ መሆኑ ነው። ከመሰረቱ አፍርሶ የመገንባት የፖለቲካ ባህል ነው ለረጅም ጊዜ ስንከተል የነበረው። 1983 ድረስ ሶስት የተጻፉ ህገ መንግስቶችና ሁለት ስርዓቶችን የመንግስት ስርዓቶችን ያሳለፈ ሲሆን እነኚህ ከዛ በፊት የነበሩት ህገ መንግስቶች አንዳቸውም ያቋቋማቸውን መንግስት እድሜ ተሻግረው አያውቁም። ያ ማለት ምን ማለት ነው? እነኚህ ህገ መንግስቶች የተቀየሩትና የተቀየሩት የነበሩት በኃይልና ስልጣንን በሰላማዊ መንገድ ሳይሆን በአብዮት ወይ በኃይል በመንጠቅ የቀደመውን ህገ መንግስት ሽረው አዲስ ስርዓት ለማቋቋም በሚሞክሩ ኃይሎች ነው የፈረሱት። እና ሌላው ደግሞ የፖለቲካ ጠርዘኝነት polarization፣ ሰፊ የሆነ የፖለቲካ ጠርዘኝነትና መገፋፋት ይታያል። ይሄ ችግር ላለፉት 50 ዓመታት ኢትዮጵያ ውስጥ ነው ከፍተኛ ማነቆ፣ ለፖለቲካ ባህሉ እድገት ከፍተኛ ማነቆ ሆኖ የቀጠለ ችግር ነው። ይሄ ችግር አሁንም ድረስ አሁን እስካለንበት ሰዓት ድረስ በአግባቡ የተሻገርነው አይደለም። አሁን ባለው ሁኔታ ብንመለከት በአሁኑ ሰዓት የምናያቸው ከፍተኛ የሆኑ የፖለቲካ ሽኩቻዎች፣ የፖለቲካ መገፋፋቶች አንድ የፖለቲካ ባህላችን ከፖለቲካ ባህላችን የወረስነው ችግር ነው የሚል ነው። ሁለተኛው ነጥብ ደግሞ የብሔረ መንግስት ግንባታ ሰንኮፎችና የህብረ ብሔራዊነት እድሎችን ያመከንበት ሁኔታ ነው። ኢትዮጵያ አቢሲኒያ የምትባለው የሺህ ዘመናት ሀገረ መንግስት ታሪክ ያላት ሀገር ነች። ነገር ግን በ19ኛው መቶ ክፍለ ዘመን መጨረሻ ላይ በዘመናዊት ኢትዮጵያ ሀገረ መንግስት ግንባታ ሂደት ላይ የሀገሪቱ ድንበር በደቡብና ወደ ምስራቅ ሲስፋፋ ሰፊ የሆነ diversity ወደ በኃይል ሰፊ የሆነ የቋንቋ፣ የሃይማኖት፣ የባህል ብዝሃነት ያላቸው ህዝቦች በኃይል ወደ ሀገረ መንግስቱ እንዲካተቱ ሆነዋል። ነገር ግን ወደ ሀገረ መንግስቱ ይካተቱ እንጂ እነኚህ ብዝሃነት ያላቸው ህዝቦች ይሄ diverse ህዝብ ወደ ሀገረ መንግስቱ ግንባታ፣ ወደ ብሔረ መንግስቱ ግንባታ በአግባቡ እንዲካተትና ብሔረ መንግስቱ በዚህ ደረጃ ሰፍቶ ብዝሃነትን ማንጸባረቅ በሚችል ደረጃ አልተቃኘም። ምናልባት የተሞከረው nation building project ላለፉት 50 60 ዓመታት በጠባብ ማንነት ላይ በአንድ ብሔር ወይም በአንድ ቋንቋ ማንነት ላይ የተመሰረተ ኢትዮጵያዊነትን ነው ይዘው ያንን ኢትዮጵያዊነት በሌሎች ላይ ለመጫን የሚደረግ ሙከራ ነበረ። ያ ደግሞ ከፍተኛ የሆነ የብሔር ጭቆና ትርክትን በማስነሳት ብሔርተኝነት ኢትዮጵያ ውስጥ በሰፊው እንዲነሳ አድርጓልና አሁን በአሁኑ ሰዓት ኢትዮጵያን በአገር ደረጃ ራሱ ከፍተኛ ችግር ውስጥ ያስገባ የብሔርተኝነት ጥያቄ አለ። የብሔር መብታችን ይከበር፣ የኢትዮጵያዊነት እኛን ማንጸባረቅ አልቻለም፣ እኛን ማቀፍ አልቻለም የሚል ከፍተኛ ጥያቄና የብሔርተኝነት ጉዳይ ተነስቷል። በሶስተኛ ደረጃ የህገ መንግስት ቅቡልነት ችግርም አለ። አሁን በአሁኑ ሰዓት ስራ ላይ ያለው የኢፌዴሪ ህገ መንግስት በ1987 ሲጸድቅ የጸደቀበትን ሂደት ስንመለከት በተወሰነ ደረጃ ሰፊ የህዝብ ውይይቶች ያልተደረጉበትም በተወሰነ ደረጃ ተደርጓል፣ ግን ሰፊ የሆነ የህዝብ ውይይት ያልተደረገበት ሁኔታ ነው ያለው። ከዛ በዘለለ ደግሞ ሰፊ የሆነ የህዝብ ድጋፍ ያላቸው ፓርቲዎች ከ transitional government ኡ ከሽግግር መንግስቱ በወጡበት ሁኔታና ኢህአዴግ ሙሉ የተወካዮች ምክር ቤትን ወንበሮች በተቆጣጠረበት ሁኔታ የጸደቀ የተረቀቀና ውይይት ተደርጎበት የጸደቀ ህገ መንግስት በመሆኑ ምክንያት በተወሰነ ደረጃ ሙሉ በሙሉ አልተወከልንም ብለው የሚያስቡ የማህበረሰባችን አካላት አሉና ይህ ህገ መንግስት original legitimacy ይጎድለዋል፣ ደካማ original legitimacy አለው የሚል አንድ ሀሳብ አለ። ያ እንደ ችግር የተነሳ ነው። ነገር ግን ይህ ደካማ original legitimacy የኢትዮጵያ ህገ መንግስት ብቻ ችግር አይደለም። ሌሎቹም ህገ መንግስቶች እንደዚህ አይነት ችግር ይገጥማቸዋል። በተለይ የመጀመሪያ የእድሜ ዘመናቸው ላይ ማለት ነው። ነገር ግን ደካማ የቀደመ ቅቡልነት የሚገጥማቸው ህገ መንግስቶች ህገ መንግስቱና እሴቶቹም ቀስ በቀስ በተግባር ላይ እየተፈጸሙና በተግባር ላይ እየተፈታ ሲሄድ፣ በተግባር እየዋለ ሲሄድ የህገ መንግስቱ ቅቡልነት እያደገ ይሄድና derivative legitimacy ወይም ተለዋጭ legitimacy የሚባል የሚያገኝበት ሁኔታ አለ። ኢትዮጵያ ውስጥም ያ አይነት ሁኔታ ላለፉት 20 ምናምን ዓመታት ህገ መንግስቱ በተወሰነ ደረጃ ስራ ላይ መዋል ሲጀምር derivative legitimacy ማግኘት የጀመረበት ሁኔታ ነበረ። በዚህም ምክንያት ተቃዋሚ ፓርቲዎች፣ ተፎካካሪ ፓርቲዎች በሰፊው ምርጫ ላይ መሳተፍ ሁኔታ እናያለን። የትጥቅ ትግል ሲያካሂዱ የነበሩ ኃይሎችም ቁጥራቸው እያነሰ ወደ ሰላማዊ ትግል እየመጡ የመጡበት ሁኔታ አለ። ከዛ አንጻር የህገ መንግስቱ ቅቡልነት በተወሰነ ደረጃ እያደገ መምጣቱ እናያለን። በሌላ በኩል ግን ይህ ህገ መንግስት በመንግስት በሚደርስበት ጥሰት መንግስት በአግባቡ ህገ መንግስቱን ስራ ላይ ባለመዋሉና ከቀን ወደ ቀን ህገ መንግስታዊ እሴቶች እየተሸረሸሩ በመምጣታቸው ምክንያት ያገኛትን ራሱ ትንሽ derivative legitimacy እያጣ የመጣበትን ሁኔታ ማየት እንችላለን። ይሄ ትልቅ የሆነ ችግር ነው። አራተኛው ችግር ደግሞ የአስፈጻሚው የበላይነት ባህልና ተጽዕኖ ተብሎ identify የተደረገ ነው። በኢትዮጵያ ከጥንት ጀምሮ ከዘውዳዊ ስርዓት ጀምሮ ሲንከባለል የመጣ የአስፈጻሚው አካል የበላይነት ችግር አለ። ይህ የፖለቲካ ባህል በረጅም የፓርላመንታዊ ስርዓት ውስጥ ራሱ መገደብ ያልቻለ፣ አስፈጻሚው አካል ወሳኝና ያልተገደበ ስልጣኑን exercise የሚያደርግበት ነው ጉዳይ አለና ያ በህግ ተርጓሚው ወይም ደግሞ በህግ አውጪው ራሱ ቁጥጥር ሊደረግበት ይገባ ነበር። ኢትዮጵያ ውስጥ ግን እንደዛ አይነት ጠንካራ የህግ አውጪ፣ ጠንካራ ደግሞ የህግ ተርጓሚ የፍትህ አካል ባለመኖሩ፣ ከዛም በዘለለ ጠንካራ የሆነ ሲቪል ማህበረሰብ ባለመኖሩ፣ እነኚህ ተቋማት ጠንካራ ባለመሆናቸው አስፈጻሚውን አካል በአግባቡ መቋቋም or መቆጣጠር ያልቻሉበት ሁኔታ ነው ያለው። ይህ ነገር እጅግ በጣም አሳሳቢና ህገ መንግስታዊነትን አደጋ ላይ የከተተ ጉዳይ ነው። በአምስተኛ ደረጃ የተነሳው ነጥብ እየጨመረ የመጣ የአንድ ፓርቲ አምባገነንነት ወይም ደግሞ የአንድ ፓርቲ የበላይነት እና የመንግስትና የፓርቲ ድንበር ያለመለየት ነው። እንግዲህ ኢትዮጵያ ውስጥ በደርግ ጊዜ እናውቃለን፣ በህግ ነው የተወሰነው። አንድ ፓርቲ ብቻ ነው ያለው፣ የኢትዮጵያ ሰራተኞች ፓርቲ ኢሰፓ ብቻ ነው ያለው። ያ በህግ ተወስኗል። Multi party ብሎ እንደዚህ አይነት ነገር የሚያቀርበው ነገር የለም። በአሁኑ ሰዓት ግን የፌዴራል ህገ መንግስት multi party democracy፣ የብዝሃ ፓርቲዎች ዲሞክራሲ ነው የምናካሂደው በመርህ ደረጃ። በተግባር ግን እያየን ያለነው የአንድ ፓርቲ አምባገነንነት ነው። ያ ደግሞ ባለፉት ምርጫዎች ላይም በተግባር ያየነው ነው። 99.6%፣ 100% አንድ ፓርቲና አጋሮቹ የበላይነትን የተቆጣጠሩበት፣ ተፎካካሪ ፓርቲዎች ደግሞ ጠንካራ መሆን ያልቻሉበት፣ ተወዳዳሪ ሆኖ መውጣት ያልቻሉበት እና እንዲዳከሙ የተደረገበት ሁኔታ አለ። በዛ ምክንያት አንድ ወንበር እንኳን መያዝ ያልቻሉበት ሁኔታ ነው ያለው እና በዚህ ሁኔታ ውስጥ multi party democracy መዳከሙ የህገ መንግስታዊነትን መዳከምና መጥፋት የሚያመላክት ትልቅ ተግዳሮት ነው። በመጨረሻም የዲሞክራሲና በስድስተኛነት ደረጃ የዲሞክራሲና የዲሞክራሲ የተጠያቂነት ተቋማት ደካማነት። ይህ እንግዲህ ህገ መንግስታችን የተለያዩ የዲሞክራሲና የተጠያቂነት ተቋማትን አቋቁሟል። የህዝብ እንባ ጠባቂ ተቋም፣ የሰብአዊ መብት ኮሚሽን፣ ሚዲያዎችንም የሚከታተለው ቦርድ አለ፣ የፍትህ ሚኒስቴር ራሱ፣ ከዛ በተረፈ ደግሞ ምርጫ ቦርድ አለ። እነኚህ ሁሉ ከፍተኛ የሆነ የተጠያቂነት ተቋምና የዲሞክራሲ ተቋም ናቸው። እነኚህ ተቋማት እጅግ በጣም ደካማ ናቸው። ኢትዮጵያ ውስጥ እንዲጠነክሩ፣ መንግስትን መቆጣጠር የሚያስችል አቅም እንዲኖራቸው፣ በነፃነት እንዲንቀሳቀሱ፣ በቂ በጀት፣ በቂ የሰው ኃይል እንዲኖራቸው አልተደረገም። በዚህ ምክንያት ህገ መንግስታዊነት ላይ ሊያሳድሩ የሚችሉትን መልካም ተጽዕኖ እንዳያሳድሩ ተደርገዋል እና በዚህም ምክንያት ህገ መንግስታዊነት ኢትዮጵያ ውስጥ ሊዳከም ችሏል። ምርጫ ቦርድን ብናነሳ ሁል ጊዜ የገዢው ፓርቲ ዱላ ሆኖ ሲያገለግል፣ የገዢው ፓርቲ ምርጫን እንዲያሸንፍ በመሳሪያነት ሲጠቀምበት እንደነበረ በተግባርም ያየነው ነው። አሁንም ድረስ ተፎካካሪ ፓርቲዎች ገለልተኝነቱን ጥያቄ ውስጥ እያስገቡ እንደሆነ በተደጋጋሚ ከአንደበታቸው እንሰማለን እና ይህ ትልቅ ተግዳሮት ነው። በደንብ አድርገን መታየት ይኖርበታል። የፍትህ ተቋማትም የተቀናቃኝ ማጥቂያ መሳሪያ ሆነው ለረጅም ጊዜ ቆይተዋል። የህግ በላይነት ሳይሆን በህግ መግዛት rule by law ነው ኢትዮጵያ ውስጥ ለረጅም ጊዜ ሲፈጸም የነበረው እና ይህ በተግዳሮትነት በሰፊው ሊነሳ የሚገባ ነጥብ ነው። እነኚህ ናቸው እንግዲህ ትላልቆቹ ስድስት ነጥቦች በጥናቱ identify የተደረጉት የህገ መንግስትና ህገ መንግስታዊነት፣ የዲሞክራሲና የመልካም አስተዳደር ችግሮች በኢትዮጵያ ተብለው identify የተደረጉ።
መልካም፣ አመሰግናለሁ አቶ ሱልጣን። እንግዲህ በዛ ውይይት መድረክ ላይ ሀገሪቷን ለማረጋጋት ወደፊት የፖለቲካው ፓርቲ ምን ላይ ማትኮር አለበት የሚለውን እስቲ ያነሳችሁ ካለ ለተመልካቾቻችን እስቲ ግለጽልን።
So እነኚህ ችግሮች መፍትሄዎቻቸው፣ ለእነኚህ ችግሮች የምናቀርባቸው መፍትሄዎች አገሪቱን ለማረጋጋት፣ አገሪቱን ወደ መልካም ወደሆነ የዲሞክራሲ ስርዓት፣ ጠንካራ ወደሆነ የዲሞክራሲ ስርዓት እና የህገ መንግስታዊነት ስርዓት ለማስገባት ትልቅ አስተዋጽኦ ማድረግ ይችላሉ። So ከዚህ አንጻር በመፍትሄነት የተነሱት በአንደኛ ደረጃ የፖለቲካ ባህሉን በሂደት ማረቅ አስፈላጊ ነው። በሂደት ማስተካከል ያስፈልገናል። በኢትዮጵያ የፖለቲካ ተቀናቃኝን በማስወገድ ለረጅም ጊዜ ይታመናል፣ የተለመደ ነው። ተፎካካሪን በማስወገድ ሀሳቡን ለማሸነፍ በሚደረግ ጥረት ሳይሆን ተፎካካሪን ከነ ራሱን በማስወገድ፣ በማሰር ሊሆን ይችላል ወይ በመግደልም ሊሆን ይችላል። በዛ ነው ለረጅም ጊዜ የፖለቲካ ልዩነቶቻችንን ስንፈታ የነበረው። በጠረጴዛ ዙሪያ ልዩነቶቻችንን ተነጋግረን መፍታት እንደሚያስፈልገን ሊታመንበት ይገባል። ተፎካካሪው ኃይል ስልጣን ላይ ካለው ኃይል እኩል ለኢትዮጵያ ያስባል፣ ስለ ህዝቡ ይጨነቃል የሚል አስተሳሰብ በገዢው ፓርቲ በኩል ሊኖር ይገባል። ተፎካካሪዎችም የገዢው ፓርቲ በመሰለው መንገድ ለሀገር ይጠቅማል የሚለውን እየሰራ እንደሆነ ሊያስቡ ይገባል። ለሀገር የማይጠቅምን መሆኑን፣ ገዢው ፓርቲ የሚሰራው ነገር ለሀገር የማይጠቅም መሆኑን የሚታመንበት ከሆነ በጽናትና በግልጽነት ለህዝብ ማስረዳትና የተሻለ ሀሳባችንን ወደፊት ማምጣት ይኖርብናል። በጠረጴዛ ዙሪያ ልዩነቶቻችንን እያጠበብን እየፈታን መሄድ ያስፈልገናል። ነፃ ሀሳብ ተንጸባርቆ የተሻለ ሀሳብ ያለው ነው ሊመረጥ ይገባል። አሁን በአሁኑ ሰዓት ያለውን ስንመለከት፣ ምርጫውን መተላለፍ ተከትሎ አገራችን የገባችበትን ውጥረት ስንመለከት፣ በትግራይና በፌዴራሉ መንግስት መሀል ያለውን ውጥረት ስንመለከት አሁንም ድረስ ይሄ ተግዳሮት ከኛ ጋር እንዳለና እየተሻገርነው እንዳልሆነ የምንመለከትበት ነው። ህገ መንግስቱ በቃላት ብቻም ሳይሆን በመንፈሱም ጭምር ልናከብረው ይገባል ነው። ሌላው ተቀናቃኝ ብሔርተኝነቶችን ማስታረቅ ያስፈልገናል። የሀገረ መንግስቱ ዘመናዊ ግንባታን ስንመለከት የተወሰነ identity ን እንደ አስኳል የሀገሪቱ identity አድርጎ በመውሰድ ሌሎች ላይ ለመጫን ነው የተደረገው። የሀገሪቱን identity የሁሉንም identity በሚያንጸባርቅ መልኩ ለማስፋት ጥረት አልተደረገም። ኢትዮጵያዊነት አሁን ባለው መልኩ ሁላችንም ማቀፍ አልቻለም የሚል ትልቅ ጥያቄ ይነሳበታልና ኢትዮጵያዊነት እንደ አዲስ መበየን መቻል አለበት። ኦሮሞንም መምሰል፣ አማራንም መምሰል፣ ሙስሊሙንም፣ ክርስቲያኑንም፣ ትግሬውንም፣ ጉራጌውንም፣ ወላይታውንም ሁሉንም መምሰል መቻል አለበት። ሁላችንም ራሳችንን በትልቋ ኢትዮጵያ ውስጥ የዛ image ውስጥ ራሳችንን ማየት ይገባናል። ከዛ አንጻር ኢትዮጵያዊነት በብዝሃነት መንጸባረቅ ይኖርበታል። ለዛም ደግሞ ህብረ ብሔራዊ ፌዴራሊዝም እጅግ በጣም አስፈላጊ ነው። ማንነት እንደ ሽንኩርት ድርብርብ ደርዝ ያለው ስለሆነ አገራዊም ሆነ አካባቢያዊ ማንነቶች በጋራ ማስተናገድ የሚችል ህገ መንግስታዊ ማዕቀፍ አለና ያን ህገ መንግስታዊ ማዕቀፍ በማይጣረሱ መልኩ ነው እነኚህ ብሔርተኝነቶች አንድ ላይ ተከብረው መሄድ እንዲችሉ ማድረግ ያስፈልገናል። ኢትዮጵያዊነት የግድ ከኦሮሞነት ወይ ከትግራዋይነት፣ ከአማራነት ወይ ከሶማሌነት ወይም ከአፋርነት ጋር በተቃርኖ መታሰብ የለበትም። ኢትዮጵያዊነት እሳቤታችን የሚሰፋ ከሆነ በሁለቱ መሀል ተቃርኖ አይኖርም። ኢትዮጵያዊነት የሁላችንም የጋራ ማንነት ውጤት ተደርጎ ስለሚታሰብ ማለት ነው። So ከዚህ አንጻር ኢትዮጵያዊነት እንደ አዲስ መበየን ይኖርበታል፣ በሰፊው ሊታይ የሚገባ ይሆናል ማለት ነው። ሌላኛው አቃፊና አሳታፊ የሆነ ህገ መንግስታዊ ማሻሻያዎችን ማድረግ ይኖርብናል። በሶስተኛነት የምናነሳው ይሄ ደግሞ በጣም ሰፊ የሆነ area ዎችን የሚያካልል ነው። ከዚህ አንጻር የተጠያቂነትና የዲሞክራሲ ቁልፍ መርሆችና ተቋማትን ህገ መንግስታዊ መሰረት ማጠናከር ያስፈልገናል። ኢትዮጵያ ውስጥ በእርግጥ የዲሞክራሲና የተጠያቂነት ተቋማት ህገ መንግስታዊ መሰረት አላቸው። ነገር ግን ያንን መሰረት ማጠናከር ያስፈልጋል። በተወሰነ ሀገር በተለይ ለምሳሌ ከ South Africa ያገኘነው ልምድ አለ። እነዚህ ተቋማት በህገ መንግስቱ ውስጥ መካተታቸው ብቻ ህገ መንግስታዊነትን አያረጋግጥም። የሰብአዊ መብት ኮሚሽን መቋቋሙ ወይም እንባ ጠባቂ መቋቋሙ፣ ምርጫ ቦርድ መቋቋሙ ብቻውን ህገ መንግስታዊነትን አያረጋግጥም። ስለዚህ ምንድነው እሱ ህገ መንግስታዊነት በአግባቡ ስራ ላይ መዋል እንዲችል እነኚህ ተቋማት ጠንካራ የሆነ ድጋፍ ያስፈልጋቸዋል። እነሱም ደግሞ መደገፍ በሚቻልበት መልኩ አራት ነጥረው የወጡ መርሆች አሉ። የመጀመሪያው ነፃነታቸውን፣ ገለልተኝነታቸውና ለህገ መንግስቱ ብቻ ተገዥ መሆናቸውና ስልጣናቸውን እንዲጠቀሙ ተግባሮቻቸውንም ያለምንም ፍርሃት፣ ሞገስና ጭፍን ጥላቻ ነፃ ሆነው እንዲሰሩ ዋስትና ሊሰጣቸው ይገባል ህገ መንግስቱ ውስጥ። ሁለተኛ የእነዚህን ተቋማት ነፃነት፣ ገለልተኝነት፣ ክብርና ውጤታማነት እንዲረጋገጥ እነዚህን ተቋማት እንዲያግዙና እንዲጠብቁ በሌሎች የመንግስት አካላት ላይ በተለይ አስፈጻሚው ላይ ቀጥተኛ ግዴታ ሊጣልበት ይገባል። ያንን ግዴታውን ደግሞ ሊወጣ ይገባል። በሶስተኛ ደረጃ ከነዚህ ተቋማት አሰራር ጋር በተያያዘ ከማንኛውም ሰው ወይም አካል ማንኛውንም ጣልቃ ገብነት በግልጽ መከልከል ያስፈልገዋል። በህገ መንግስቱ ውስጥ መካተት ያለበት መርህ ነው። በአራተኛ ደረጃ እነኚህ ተቋማት በቀጥታ ለፓርላማውና ለህገ መንግስቱ ብቻ ተጠሪ ሆነው በየጊዜው ሪፖርት እንዲያቀርቡና ችግሮቻቸውንም መፍትሄዎቻቸውንም በዛ መልኩ እንዲያቀርቡ ማድረግ አስፈላጊ ነው። ይህ አሰራር እነኚህ አራት መርሆች በደቡብ አፍሪካና በሌሎችም ዘመናዊ ህገ መንግስቶች ውስጥ ተካተው ጠንካራ የሆነ የተጠያቂነት ተቋማትን በማቋቋም ህገ መንግስታዊነትም ጠንካራ መሰረት እንዲኖረው ያስቻሉ በተሞክሮም ተፈትነው ውጤት ያመጡ ናቸውና እነኚህ መርሆች ህገ መንግስት ውስጥ ቢካተቱ የተሻለ ውጤት ማግኘት እንችላለን የሚል ሀሳብ አለ። እነኚህ ናቸው እንግዲህ። በሌላኛው የአስፈጻሚውን በተለይም የጠቅላይ ሚኒስትሩን ስልጣን መገደብ የሚለው ነጥብ ነው። እስካሁን ድረስ ኢትዮጵያ ውስጥ በአፄው ስርዓት የነበረው የአስፈጻሚ የበላይነት አለ። በአሁኑ ሰዓትም ጠቅላይ ሚኒስትሩ ለስንት ዙር ስልጣን ላይ እንደሚቆይ በግልጽ ህገ መንግስቱ አልተቀመጠም። በእርግጥ የፓርላሜንታሪ ስርዓት በተመረጠ ቁጥር ፓርቲ በተመረጠ ቁጥር አዳዲስ መሪዎችን ወደፊት ያወጣል። ያ ጠቅላይ ሚኒስትር ይሆናል። ያ የተለመደ ነው። ከኢትዮጵያ ታሪክ አንጻር ግን አንድ ጠቅላይ ሚኒስትር ከ20 እና 21 ዓመት በላይ ኢትዮጵያን ሲያስተዳድር የኖረበት ሁኔታ አለ፣ በተደጋጋሚ ተመርጧል በሚል። ያ ደግሞ የእድሜ ልክ ጠቅላይ ሚኒስትሮችን ሊፈጥር ይችላል፣ ከፍተኛ አደጋ አለው። ስለዚህ የጠቅላይ ሚኒስትሩ ስልጣን ዘመን በሁለት ዙር መገደብ ይኖርበታል የሚል በመፍትሄ ሀሳብነት ደረጃ የቀረበ አለ። ይህ የተገደበ የስልጣን ዘመን ጠቅላይ ሚኒስትሩ በአግባቡ የስልጣን ዘመናቸውን ተጠቅመው ሀገር እንዲያገለግሉ የሚችሉትን ለሀገር አስተዋጽኦ እንዲያደርጉ ያደርጋል። ከዛ በዘለለ የእድሜ ልክ ጠቅላይ ሚኒስትር አድርጎ ራስን ማሰብና ነው ለረጅም ጊዜ ወደ አምባገነንነት ሊያድግ የሚችልበትን እድል ያጠባል የሚል እምነት አለ። ከዚህ አንጻር ነው መታየት የሚገባው። ጠቅላይ ሚኒስትሩ ሲባል institution ኑን ነው፣ office ኡን ነው እንጂ በግለሰብ ደረጃ ያለውን ለማንሳት አይደለም። So በአራተኛ ደረጃ ማሻሻያ የሚያስፈልገው የህገ መንግስቱ የምርጫ ስርዓቱ ማሻሻያ ነው። ኢትዮጵያ ውስጥ ያለው በአሁኑ ሰዓት ያለው የአብላጫ ድምፅን የሚከተል የምርጫ ስርዓት ነው። አብላጫ ድምፅ ሲባል majoritarian ነው በተፈጥሮ። እንደ ኢትዮጵያ ያሉ ሀገሮች ብዝሃነት ያለባቸውና divided society የተከፋፈለ ማህበረሰብ ባለባቸው ሀገሮች ውስጥ የአብላጫ ድምፅ የምርጫ ስርዓት አይመከርም። ለምን ቢባል majority ን የተወሰነ የህዝብ ብዛት ያላቸውን ሁል ጊዜ አሸናፊና perpetually የፖለቲካ ስልጣን እንዲቆጣጠሩ ያደርጋል። ከዛ ውጪ ደግሞ በቁጥር አናሳ የሆኑትን ማህበረሰቦችን divided በሆነው ማህበረሰብ ውስጥ ብዝሃነትን ማንጸባረቅ በማይችል መልኩ በቁጥር አናሳ የሆኑትን ሙሉ በሙሉ ከፖለቲካ ስልጣንና ተሳትፎ በቀጣይነት perpetually የሚያስወግድ ወይም ደግሞ እድል የሚነፍግ የምርጫ ስርዓት ነው። ስለዚህ ምሁራን በተለያዩ ሀገሮች ያለውን ልምድም በመቀመር እንደ ኢትዮጵያ ባሉ ሀገሮች ብዝሃነት በሚንጸባረቅባቸው ሀገሮች ውስጥ የምርጫ ስርዓቱ የተመጣጠነ ውክልና ወይም ደግሞ proportional representation የምርጫ ስርዓት ቢሆን አግባብነት አለው በሚል ይመክራሉ። So ለወደፊት ኢትዮጵያ ውስጥም ያለውን ብዝሃነት በአግባቡ እንዲንጸባረቅ ለማድረግ፣ በሁለተኛ ደረጃ ደግሞ በአብላጫ ድምፅ ምክንያት የሚባክነውንም ድምፅ እንዲቀር ለማድረግ፣ እያንዳንዱ ድምፅ ዋጋ እንዲኖረው ለማድረግ የ proportional representation ያስፈልገናል። በአብላጫ ድምፅ ስርዓት ለምሳሌ አንድ ሰው 50% ድምፅ ካገኘ በ49% የመራጩ ህዝብ ራሱ ባይመረጥ ራሱ አብላጫ ድምፅ ስላገኘ ያንን ወንበር ይይዛል። 49% ድምፅ ይባክናል ማለት ነው። ነገር ግን proportional representation ውስጥ 49% ያገኘው ድምፅ ያገኘው ወደ 49% የፓርላማ ወንበርነት ይቀየራል። 51% የሚያገኘው ወደ 51% የፓርላማ ወንበር ይቀየራል እና ድምፅ የማይባክንበት ሁኔታ ይፈጠራል በሚል ነው። So ለወደፊት ኢትዮጵያ ውስጥ proportional representation ወይም ደግሞ some kind of mixed የምርጫ ስርዓት ቢመጣ ህገ መንግስታዊነት እና ብዝሃነት፣ ብዝሃ ዲሞክራሲ፣ ብዝሃ ፓርቲነት ኢትዮጵያ ውስጥ መሰረት ሊያገኝ ይችላል የሚል እምነት አለ። So እነኚህ ትልቅ ትኩረት የሚያስፈልጋቸው ነጥቦች ናቸው እላለሁ።
መልካም፣ እንግዲህ አቶ ስልጣን አመሰግናለሁ። እንግዲህ በአንድ በኩል የመንግስት ስልጣን ጊዜ ተጠናቋል እየተባለ ባለበት ሰዓትና እንዲሁም ደግሞ የተፎካካሪ ፖለቲካ ፓርቲዎች እንግዲህ ታስሮ ባሉበት ሰዓት የዚህ መድረክ አስፈላጊነት ምን ያክል ነው?
ትልቅ ጥያቄ ነው ያነሳኸው። እንግዲህ የፖለቲካ ፓርቲዎች ከዛ በፊት ረጅም ጊዜ ውይይት ሲያካሂዱ ነበረ። አሁን ያለንበት የህገ መንግስታዊነት የህገ መንግስት ቀውስ ከመፈጠሩ በፊት የተለያዩ ፖለቲካ ፓርቲዎች ተሰብስቦ መነጋገር እንደሚያስፈልግ፣ አሁን በስልጣን ላይ ያለው ኃይል የ legitimate የሆነው የስልጣን ጊዜው እንዳበቃ በመጥቀስ ፓርቲዎች ተገናኝቶ መነጋገር እንደሚያስፈልግና የወደፊት አቅጣጫ ማስቀመጥ እንደሚያስፈልግ በተደጋጋሚ ሲነሳ የነበረ ነው። ነገር ግን ያ ጥሪ፣ ያ ዋይታ ሰሚ ያገኘ አይመስልም። በዚህም ምክንያት አንዳንድ ፓርቲዎች የሽግግር መንግስት መቋቋም ያስፈልጋል እስከሚል ደረጃ የደረሱበት ሁኔታ አለ። ከዚህ አንጻር ስትመለከተው የፖለቲካ ፓርቲዎች በሰፊው ባልተወከሉበት ሁኔታ፣ በተለይ ተፎካካሪ ፖለቲካ ፓርቲዎች አመራሮች በታሰሩበት ሁኔታ፣ አሁን እያየን ባለነው ደግሞ አንድ ክልልን ሊወክሉ የሚችሉ ወይም ደግሞ አንድ ክልልን እየመራ ያለ ፓርቲ እየተሳተፈ ባሌለበት ሁኔታ ነው ይህ ውይይት እየተካሄደ ያለው። ከዛ አንጻር የውይይቱን ውጤታማነት እጅጉ በእጅጉ ይገድባል የሚል እምነት አለን። So ከዚህ አንጻር እንደዚህ አይነት ውይይቶች፣ ለሀገራዊ መግባባት የሚደረጉ ውይይቶች አሳታፊ መሆን መቻል ይኖርባቸዋል። ምናልባት ከትግራይ ክልል የሚመጣውን ፓርቲ ህወሓትን ብቻም ሳይሆን ጫካ ድረስ ያሉትን የትጥቅ ትግል የሚያካሂዱትን ጭምር ባካተተ መልኩ መሆን መቻል አለበት። ታስሮ ያሉ የፖለቲካ ፓርቲ አመራሮችንም ጭምር ባካተተ መሆን ይኖርበታል። የዛን ጊዜ ሙሉ ይሆናል። ሁሉንም በጉዳዩ ባለቤት የሆኑ አካላትን የሚያሳትፍና ለሀገሪቱም የረጅም ጊዜ ዘላቂ መፍትሄ ሊያስገኝ ይችላል የሚል እምነት አለን። ከዛ አንጻር አሁን ባለው ሁኔታ ውይይቱ መቀጠሉ፣ ከዚህ በፊትም ውይይት ሲካሄድ ነበረ። የተለያዩ ነጥቦች ሀሳብ እየተነሳባቸው ውይይት ሲካሄድ ነበረ። ነገር ግን ሰሚ ጆሮ በአግባቡ እየተገኘ ያለ አይመስለንም። ያ ደግሞ የውይይቱን ውጤታማነት በእጅጉ ይገድበዋል የሚል እምነት አለን።
መልካም፣ አመሰግናለሁ አቶ ሱልጣን። እንግዲህ ክቡራንና ክቡራን ተመልካቾቻችን ዝግጅታችንን ወደ ማጠናቀቁ እየደረሰን ነው። እንግዲህ አቶ ሱልጣን በመጨረሻም የመፍትሄ ሀሳብና የማጠቃለያ መልእክት ካለዎት እንግዲህ ማስተላለፍ ይችላሉ።
አመሰግናለሁ ሬስ። በመፍትሄ ሀሳብነት አሁንም በድጋሜ መግለጽ የምፈልገው የሀገራዊ መግባባት እንዲሁ በፖለቲካ ፓርቲዎች የተወሰኑ ፓርቲዎች ብቻ ተገናኝተው የሚወያዩበትና ለሀገሪቱ መፍትሄ የሚያስገኙበት ጉዳይ አይደለም። የሀገራዊ መግባባት ጉዳይ ሰፊ መሰረት ሊኖረው ይገባል። የ civic societies ሊሳተፉበት ይገባል። የተለያየ የባለድርሻ አካላት ሊሳተፉበት ይገባል። አሁን ባለው ሁኔታ ፓርቲዎች ራሱ ሙሉ በሙሉ ተሳትፏል ማለት አንችልም። የተወሰነ የሀገሪቱን ክፍል የሚያስተዳድር ፓርቲ ያልተሳተፈበት፣ የተወሰኑ ደግሞ ተጽዕኖ ፈጣሪ የሆኑ ሰፊ ተከታይ ያላቸው የፖለቲካ ፓርቲ አመራሮች የታሰሩበት ሁኔታ ውስጥ እየተካሄደ ያለ የሀገራዊ መግባባት ውይይት ነውና ያ ውጤታማ መሆን አይችልም አሁን ባለንበት ሁኔታና ሰፊ የሆነ መሰረት ሊኖረው ይገባል። Even እስከ ህዝቡ ድረስ ደረጃ በደረጃ መውረድ ያለበት ጉዳይ ነው ብለን እናስባለን። ሌላኛው በአሁኑ ሰዓት በሀገሪቱ ውስጥ በተለያዩ ቦታዎች ሰዎች እየተገደሉ ነው። በታጠቁ ኃይሎች ነው እየተገደሉ ያሉት። ያ ምንድነው? እሱ ከፍተኛ የሆነ የደህንነት ስጋት ዜጎች ላይ የደረሰ ነው። በቅርቡ በመተከል ዞን በቤንሻንጉል ጉሙዝ ክልል ከፍተኛ የሆነ የሰው ቁጥር የሰው ህይወት አልፎብናል። በታጠቁ ኃይሎች ነው ይሄ ጥቃት የደረሰው። መንግስት ዜጎቹን ከጥቃት መከላከል ኃላፊነቱን or at least በመንግስት ስልጣን ተቆጣጥረው ያለው ኃይል የዜጎቹን ደህንነት የማስጠበቅ ኃላፊነቱን በአግባቡ እየተወጣ አይደለም የሚል ነው። ዜጎች ከፍተኛ ፍርሃት ውስጥ ገብተዋል። ትናንትናም በደቡብ ክልል ቤንች ማጂ ዞን ጉራፈርዳ ወረዳ ወደ 15 የሚጠጉ ንጹሃን ዜጎች ተገድለዋል። እነኚህ ዜጎች በታጠቁ ኃይሎች ነው የተገደሉትና ይህ አይነት ጥቃት በዜጎች ላይ መድረሱ በተደጋጋሚነት እያሳየ ያለው ሀገሪቱ ስርዓት አልበኝነት እየተስፋፋ መምጣቱን፣ መንግስትም ሰላምና የህዝቦችን ደህንነት ማስጠበቅ እየቻለ እንዳልሆነ የሚያሳይ ነው። በቅርቡ አንድ ደግሞ በጣም አሳሳቢ ጉዳይ ዜጎችን ደህንነት መንግስት ነው መጠበቅ ያለበት። Monopoly of violence መታጠቅና የዜጎችን ደህንነት የመጠበቅ ግዴታ ያለበት መብቱም ያለው መንግስት ነው በዋናነት። ያንን በአግባቡ መወጣት ባለመቻሉ በቅርቡ ምክትል ጠቅላይ ሚኒስትሩ ወደ ቤኒሻንጉል ጉሙዝ የተፈጠረውን ጉዳይ ተከትሎ በሚዲያ በህዝብ ፊት ቀርቦ የተናገሩት እጅግ በጣም አሳሳቢ የሆነ ጉዳይ አለ። ዜጎችን እናስታጥቃለን የሚል። ዜጎችን ማስታጠቅ ማለት መንግስት አቅሙ የለኝም በራሴ እናንተን መጠበቅ አልቻልኩም የሚል እጅግ በጣም አደገኛ መልእክት የሚያስተላልፍ ነውና ይህ ጉዳይ ትኩረት ሊሰጠው ይገባል። መንግስት ዜጎቹን የመጠበቅ ግዴታውን እየተወጣ አይደለም፣ በራሱ ነው መወጣት የሚኖርበት። ያን ኃላፊነቱን ሊወጣ ይገባል። ከዚህ አንጻር መንግስት እንደዚህ አይነት ህዝቡን የራሱን የመከላከሉን ኃላፊነት ወደ ራሱ እንዲወስድና ህግን የማስከበር ኃላፊነቱን ህዝቡ ወደ ራሱ እንዲወስድ የሚያነሳሳ አይነት ንግግር እጅግ በጣም ኃላፊነት የጎደለው አስተሳሰብ ነው። እጅግ በጣም ኃላፊነት የጎደለው ንግግር ስለሆነ ሊታረም ይገባል። ዜጎች በዛ አይነት መልኩ መንግስት የሚያስታጥቃቸው ከሆነ ሌላውም አካል ልታጠቅ ማለቱ አይቀርም። ዜጎች ደግሞ በሰፊው መሳሪያ የሚታጠቁ ከሆነ ወደ እርስ በርስ ጦርነት ልንገባ እንችላለን። ይህ እጅግ በጣም አደገኛ መልእክት ስለሆነ ሊታረም ይገባል። መንግስት ኃላፊነቱን በአግባቡ ሊወጣ ይገባል የሚል መልእክት እያስተላለፍን ነው፣ እናስተላልፋለን።
መልካም፣ አመሰግናለሁ አቶ ሱልጣን። እንግዲህ ጊዜዎትን ሰውተው ሰፊ ውይይት ከኛ ጋር ስላደረጉ እጅግ በጣም አመሰግናለሁ።
እኔም ሬስ ስለሰጣችሁኝ እድል እጅግ በጣም አመሰግናለሁ። Thank you።
እንግዲህ ክቡራንና ክቡራት ተመልካቾቻችን ለዛሬ ያሰናደንላችሁ ልዩ ዝግጅታችን እዚህ ላይ እንቋጫለን። በሚቀጥለው ልዩ ዝግጅታችን እስከምንገናኝ መልካም ቆይታ ይሁንላችሁ።